السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድና የተከበራችሁ የሀምሳ ሎሚ ቻናል ቤተሰቦች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ الحمد لله رب العالمين። ዛሬ ደግሞ ቆንጆና ጣፋጭ የሆነ ኬክ የሚመስል ቀዝቃዛ dessert ይዤላችሁ መጣሁኝ። እጅግ በጣም ስራው ቀላል የሆነ፣ ስትሰሩት ቀላል፣ ስትበሉት በጣም ደስ የሚል፣ ሰው ቤትም ይዛችሁ ለመሄድ፣ ሰውም ቢመጣባችሁ በአስቸኳይ ሰርታችሁ የምታቀርቡት አይነት dessert ነው ይዤላችሁ የመጣሁት። ይኸው እንግዲህ ይህን የመሰለ ቆንጆና ጣፋጭ dessert ለመስራት tea ብስኩት ያስፈልገናል። ይሄ ክሬም የሌለው ደረቁ የሻይ ብስኩት እሱን ነው በዋናነት የምንጠቀመው። እንዲሁም custard powder ያስፈልገናል። Cacao powder ያስፈልገናል። ቫኒላ ያስፈልገናል። Corn flour ያስፈልገናል። ወተት ያስፈልገናል። ከዛም የ tea ብስኩታችንን አምጥተን በዚህ መልኩ ወተት ውስጥ በደንብ አድርገን፣ ቀዝቃዛ ወተት ውስጥ በደንብ አድርገን እየነከርን በዚህ መልኩ እንደረድረዋለን። ግዴታ እንዲህ አይነት ሰሃን መሆን የለበትም። ማንኛውም አይነት ሰሃን ወይንም እቃ መሆን ይችላል። ግዴታ ይሄ መሆን አይጠበቅበትም። ከዚያም አንድ ብርጭቆ ወተት እና 3 ማንኪያ custard powder፣ 3 ማንኪያ ስኳር እናደርግና እዚሁ መሬት ላይ እንዳለ በደንብ አዋህደን እሳት ላይ እንጥደዋለን። አንድ 5 ደቂቃ በቃ በሰል እስኪል ድረስ፣ ብዙ መብሰል የለበትም። በቃ ያው ተክተክ ብሎ እንደ መብሰል ሲያደርገው እናወርደዋለን። ብዙ እሳት ላይ መቆየት አይጠበቅበትም። ያው 5 ደቂቃ ስላችሁ 5 ደቂቃ ብቻ ቆይታችሁ አታውርዱት። ያው ሲበስል ወተቱ ቀዝቃዛ ነው። ያው እስኪፈላ እስኪበስል እንግዲህ ልክ እንደዚህ አይነት ይዘት ሲሰጠን ቫኒላ አንድ የሻይ ማንኪያ የሚሆን ጠብ እናረግበታለን። ፈሳሹ ከሌላችሁ ዱቄቱ ቫኒላ መጠቀም እንችላለን። ከዚያም ያው በ custard ዱቄት የሰራነውን ውህድ አምጥተን ቅድም በወተት ነክረን የደረደርነው ብስኩት ላይ አምጥተን በትኩሱ እንጨምርበታለን በዚህ መልኩ። ከዚያም በሁለተኛ ዙር ብስኩታችንን፣ የ tea ብስኩታችንን አምጥተን የጨመርነው ውህድ ላይ እንደረድርበታለን። በአሁኑ tea ብስኩታችንን በወተት አንነክረውም። የመጀመሪያውን ዙር ነው በወተት የምንነክረው። ሁለተኛውን በወተት አንነክረውም፣ በደረቁ ነው የምንደረድረው። አሁን ሁለተኛውን ውህድ እንሰራለን። አንድ የውሃ ብርጭቆ ወተት፣ 3 ማንኪያ corn flour እንዲሁም 3 ማንኪያ ስኳር አድርገን አንድ 2 ማንኪያ የሚሆን cacao butter ጨምረን እዚሁ መሬት ላይ እንዳለ በደንብ ካዋሃድነው በኋላ እሳት ላይ እንጥደውና አነስ ባለ እሳት፣ በጣም መለብለብ የለበትም፣ እንዳያርብን እንዳይቃጠል ማለት ነው። ቃናውን ይቀይርብናል በጣም በኃይለኛ እሳት ካበሰልነው። እና እኔ cacao powder ኤን በጥብጬ ነው የጨመርኩት፣ በውሃ በጥብጬ ነው የጨመርኩት። ግን እዚህም ላይ ብትጨምሩ እንደውም የተሻለ ነው የሚሆነው። መጀመሪያ ከወተቱ፣ sorry፣ አዎ ከወተቱ ጋር ከዱቄቱ እዚሁ ጨምራችሁ ብታዋህዱት እና እንደዚህም በጥብጣችሁ መጨመር ትችላላችሁ።
ከዚያም ከበሰለልን በኋላ ቫኒላችንን እንጨምርበታለን። ውህዱ ቀጠን ያለ ነው መሆን ያለበት። በጣምም ቀጭን ሳይሆን በጣም ወፍራም ሳይሆን ልክ በዚህ ልክ እንደዚህ መሆን አለበት። አሁን በሁለተኛ መልሰን ብስኩታችን ላይ በትኩሱ እንጨምርበታለን። ከዚያም cacao sorry coconut powder እንደዚህ አድርገን እንጨምርበታለን። እዛው በትኩሱ ማለት ነው። ከዚህ በኋላ አንድ 3 ሰዓት ያህል ፍሪጅ ውስጥ አቆይተን ይኸው በዚህ መልኩ እናወጣውና በሻይም ሆነ በቡና፣ ከሻይ ጋርም ሆነ ከቡና ጋራ አድርገን ማቅረብ እንችላለን። ቆንጆና ጣፋጭ ኬክ ቢባል የማያንሰው ቆንጆ ጣፋጭ ቀላል የሆነ ስራው dessert ሰራን ይባላል። ቆንጆ pudding ነው። ከምሳ በኋላ እጅግ በጣም ደስ የሚል ነው። ከወደዳችሁት እንግዲህ እንደምትወዱት አልጠራጠርም። ከወደዳችሁት share፣ subscribe፣ comment፣ like ማድረጋችሁን አትርሱ። ይቅርታ እዚህ ጋር ሳልነግራችሁ ማላልፈው ነገር ቢኖር ስኳር እኔ በጣም ጣፋጭ እንዳይሆን በማለት ነው 3 ማንኪያ የተጠቀምኩት። እናንተ እየጨመራችሁ መጠቀም ትችላላችሁ እንዲጣፍጥ ከፈለጋችሁ። እንግዲህ ውዶቼ ቪዲዮዬ ይሄን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። ቻው ቻው። አላህ ሀገራችንን ሰላም ያድርግልን። ዱዓ ማድረጋችንን አንርሳ፣ ጸሎት ማድረጋችንን አንርሳ። ሀገራችንን ሰላም ያድርግልን። እንዲሁም ስዑድ አረቢያ ያሉትን አላህ ይፈርጃቸው። አሚን።